ሰላም ሰላም ውድ የቻናላችን ቤተሰቦች እንዴት አላችሁ? ዛሬ የማጋራችሁ የራሴን ታሪክ ነው። ከዓመታት በፊት ለስራ ባህሪን ወደምትባለው የገልፍ ሀገር ሄጄ ነበረ። ሁኔታዎች ከፈቀዱ ሊታደስ የሚችል የ2 ዓመት የኮንትራት ስራ ነበር የሄድኩት። Accountant ሆኜ 2 ዓመቱን አልቆየሁኝም። 1 ዓመት ከ2 ወር ገደማ ቆይቼ ነው የተመለስኩት። በዛ ቆይታዬ የተከፋሁባቸው በጣም ያሳዘኑኝ ክስተቶችን አስተናግጃለሁ። በዚህ ቪዲዮ እነዛ ክስተቶች ምን ነበሩ የሚለውን ነገር አካፍላችኋለሁ። በጣም በእርግጠኝነት ምንም አይነት የተመቻቸ የተደላደለ ሁኔታ ውስጥ ብትሆኑም የሚከፋ ሆድ የሚያስብስ ነገሮች ይኖራሉ። ይህን ቪዲዮ ያዘጋጀሁበት intention ሁለት ነው። ከሀገር ውጭ የምትኖሩ ኢትዮጵያውያንና ኤርትራውያን በመጀመሪያ ቆይታችሁ እንደኔ ያስከፍቷችሁ፣ አዝናችሁባቸው፣ ሆድ አስብሷችሁ ያለፉ ክስተቶች ካሉ ትዝታችሁን እንድትገርቡበት ነው። አሁን ባለንበት ሁኔታ በስራ፣ በትምህርት አሊያም በተለያየ መንገድ የመሄድ ሀሳብ ያላችሁና process ላይ ያላችሁ የቻናላችን ቤተሰቦች ደግሞ እነዚህ ነገሮች consider ብታደርጉት ይጠቅማችኋል ብዬ ስላሰብኩ ነው። ስለዚህ ከሀገር ውጭ ያላችሁ ትዝታችሁን ትገርቡበታላችሁ፣ ከሀገር ለመውጣት ሂደት ላይ ያላችሁ ደግሞ እንደዚህም አለ እንድትሉ ያደርጋችኋል ብዬ አስባለሁ። ይህን ቪዲዮ እያያችሁ ያላችሁና ከሀገር ወጥታችሁ እየኖራችሁ ያላችሁ ቤተሰቦቻችን የተሰማችሁን፣ ያስከፏችሁን፣ ሆድ ያስባሷችሁ ወይም ደግሞ የተለየ ገጠመኝም ካላችሁ comment section ላይ ብታጋሩ ለብዙዎች ትምህርት ይሆናል ብዬ አስባለሁ። መጀመሪያ በጣም ያስከፋኝ ያሳዘነኝ ክስተት ከሀገር ሳልወጣ ነው የጀመረው። ሶስት ታናናሾች አብረውኝ ይኖሩ ነበረ። 16፣ 14 ዓመት እና 11 ዓመት ታናናሾቼ ናቸው። ተከራይቼ ነበር የምኖረው። አጋጣሚውን ለመጠቀም የተከራየሁት ቤት ውስጥ ትቻቸው ነው የሄድኩት እና እነዚህን ልጆች ትቶ ለመሄድ መወሰን በጣም ከባድ ነበረ። ከዛ ውጪ እድሜያቸው በጣም sensitive የእድሜ እርከን ውስጥ ነበር የነበሩት። እሱም ሌላ አሳሳቢ ጉዳይ ነበር እና እነሱን ትቻቸው ስሄድ በጣም ከፍቶኝ ነበረ፣ በጣም አዝኜ ነበረ። ይሄ ስሜት ከሀገር ከወጣሁ በኋላም ለቀናት ለሳምንታት አብሮኝ ነው የቆየው። ምክንያቱም take care ማድረጋቸውን የነበርኩኝና ይህ ስሜት ለቀናት ለሳምንታት ሊተወኝ አልቻለም። Finally እየለመድኩት ብመጣም እነሱም እየለመዱ ቢመጡም ግን ከባድ ስሜት ነበረ። መጀመሪያ የሚያስከፋኝ ወይም ደግሞ ያሳዘነኝ ክስተት ይሄኛው ነው። ወደ ሁለተኛው ክስተት ስናመራ እዛ ሄድኩኝ፣ የተወሰነ ነገር ለመድኩኝ፣ ስራውንም መስራት ጀመርኩኝ። እንደነገርኳችሁ accountant ነበርኩኝ። ስለዚህ ሂሳብ ስራውን ጀመርኩት። እንግዲህ ኑሮ ተጀመረ። በዛ ሂደት ውስጥ በኢትዮጵያ ነሐሴ መጨረሻ ነበረ ወደዛ ያቀናሁት። So በ15 ቀናት ልዩነት ውስጥ የኢትዮጵያ አዲስ ዓመት ነበረ። በአንድ ወር ጊዜ ውስጥ ደግሞ የመስቀል በዓል ነበረ። ኢትዮጵያ ውስጥ በዓላትን እንዴት እንደምናከብር ይታወቃል። ስለዚህ እነዚህ በዓላቶች ሲያልፉኝ ሌላ ሆድ የሚያስብስ ስሜት ነበረውና በጣም ከፍቶኝ ነበረ። እንግዲህ ብዙዎቻችንም miss የምናደርገው ነገር ከሀገር ስንወጣ እንጀራ ነው። እንጀራን ጨምሮ ኢትዮጵያ ውስጥ ልናገኛቸው የምንችለው በተለይ አውደ ዓመትን አውደ ዓመት ከሚያስመስሉ ነገሮች መካከል አብዛኛዎቹ ነገሮችን ማግኘት የምችልበት እድል ነበረኝ። ከዛ ውጭ ደግሞ ኤርፖርት ስሰራ መንገደኛ ሆነው በተለያየ ሁነት የማውቃቸው እዛ ሀገር ከሄድኩኝ በኋላ በስራ አጋጣሚ ከዛ መስሪያ ቤትም የሚሰሩ በርካታ አበሾች ነበሩ። የኢትዮጵያን አዲስ ዓመትንም መስቀልንም ድባብና አውድ ለመፍጠር እኔ የተሰማኝ አይነት ስሜት እንዳይሰማው በደንብ ይሞከራል። የተለያዩ ሬስቶራንቶችም የተለያዩ ሙዚቀኞችን ከኢትዮጵያ እያስመጡ እንደዚህ አይነት በዓላትን የሚያሰሩ ተቋማትም በዓል ለማስመሰል ከፍተኛ ጥረት ያደርጋሉ። በነዛ ሁነቶች ውስጥም ሆኖ የስሜት መደበቅ አልቻልኩም። በቃ ላይከፋኝ አልቻለም። ሁለት ነገሮች ነበሩ የሚያስከፉኝ። አንደኛው ታናናሾቼ በዓልን እንዴት ያሳልፋሉ የሚለው ነገር፣ ከዛ ውጭ ደግሞ እነዚህ ትልልቅ የኢትዮጵያ በዓላት በዛ ጊዜ ቅርበት ውስጥ ማለፋቸው መከፋት የፈጠረብኝ ሁነት ነበረ። ሶስተኛው መከፋት የተፈጠረው አሊያም ሆድ እንዲብሰኝ ያደረገው ነገር ከቤተክርስቲያን ጋር በተያያዘ ነው። ባህሬን የምትኖሩ የዚህ ቻናል ቤተሰቦች እንደምታውቁት የኪዳነ ምሕረት ቤተክርስቲያን አለች። ከኔ በቅርብ ርቀት የነበረው ባህሬን ውስጥ ያለው የኪዳነ ምሕረት ቤተክርስቲያን አብረውኝ የነበሩ የኔ senior ኦች ቤተክርስቲያን የሚሄዱ ልጆች ነበሩ። አብረን ተሰብስበን ነበር የሄድነው እና ያው የኔ ጭንቅላት ውስጥ ያለው የኦርቶዶክስ ተዋህዶ ቤተክርስቲያን ኢትዮጵያ ውስጥ ያለው image አለ። ብዙዎቻችን እንደምናውቀው አውዱ፣ የቤተክርስቲያን ምስሉ፣ ግቢው፣ ድባቡ፣ ሁሉም ነገር ኢትዮጵያ ውስጥ ያለው ነገር ይዘን ነው የምንሄደው። እኔም ያንን feeling ነበር የሄድኩት። ስደርስ ያገኘሁት ግን ኢትዮጵያ ኦርቶዶክስ ቤተክርስቲያን አይነት ድባብ አይደለም። ስርዓቱ አለ። ከዛ ውጭ ያለው ነገር ግን ከግቢው ጀምሮ እዚህ የምናውቀው አውድ በጭራሽ እዛ የለም። እውነት ለመናገር እነዚህ የገልፍ ሀገራት ውስጥ ሆኖ ቤተክርስቲያን ማግኘት ትልቅ እድል ነው። ከዛ ውጭ ግን እኔ የተሰማኝ ስሜት ኢትዮጵያ የማውቀው የማነጻጸር ሂደት ውስጥ ነው የገባሁት እና በጣም ከፍቶኝ ነበረ። እዚህ የማውቀው ለመመሰጥም ራስን ለማዳመጥም ድብቅ ለማለትም እንዲሁ ጸሎት ስናደርግ በደስታም በሀዘንም አልቅሶ ከፈጣሪ ጋር ለመነጋገርም የተመቸ ድባብ አለ ኢትዮጵያ ውስጥ። ምክንያቱም አብዛኛዎቹ ቤተክርስቲያናት አረንጓዴ ናቸው፣ ግቢያቸው ሰፊ ነው። ጥሞና ከፈጣሪ ጋር ለመነጋገር ዝምታን መርጠን ብቻችን ለማውራት እንኳን የሚመቹ የተለያዩ ሁነቶች አሉና ይህንን ድባብ ባለማግኘቴ ከፍቶኝ ነበረ። ግን ያው እንዳልኳችሁ በእንዲህ አይነት ሁኔታ ውስጥ ሆኖ እምነታችን የምናራምድበት ወይ ከፈጣሪ ጋር የምንነጋገርበት ስፍራ ማግኘትም ትልቅ እድል ነው። እኔ ግን ያው ያለመከፋት አልቻልኩም። ሌላኛው የተከፋውበት ቅጽበት ይሄኛው ነው። አራተኛው ደግሞ ስራዬ accountant ነበርኩኝ ብያችኋለሁ እና በሄድኩኝ በ2 ወር ውስጥ የምሰራበት ድርጅት የተለያዩ ቅርንጫፎች አሉ። ከነዛ ቅርንጫፎች የተሰበሰቡ cash ኦች collect ተደርገው እኔ ጋ ነው የሚመጡት እና ከ cashier ኦቹ ጋር ርክክብ የምናደርግበት form አለ። ተረካክበን ከጨረስን እና cash ኡን ከተቀበልኩኝ በኋላ ባለው አሰራር መሰረት collect ያደረኩትን cash ባንክ deposit ማድረግ ነበረብኝ። የሰበሰብኩትን cash ይዤ ባንክ ስደርስ የተረከብኩትና ያለው cash እኩል አይመጣም። ከተቀበልኩ ከግማሽ የማያንስ ገንዘብ ነበር የጎደለብኝና በጣም ነው የደነገጥኩት። So ወደ ቢሮም ተመልሼ ወደ ተቀበልኩበትን ቦታ ተመልሼ በ check ለማድረግ ሞከርኩኝ። ምንም አይነት ነገር ማግኘት አልቻልኩም። የትኛውም ክስተት እንዴት ልጥለው እንደምችል ሊገባኝ አልቻለም። የመሰረቅ እድልም አልገጠመኝም። ምክንያቱም አንድ ላይ ስለያዝኩት አንድ ላይ ነው ከተወሰደ ሊወሰድ የሚችለው። በጣም confuse የሚያደርግ ስሜት ውስጥ ገባሁኝ። የጎደለብኝን ገንዘብ ለማግኘት ያልፈነቀልኩት ድንጋይ የለም፣ ግን ላገኘው አልቻልኩም እና በጣም ነበር የከፋኝ። በጣም ነበር ያዘንኩት። ገና ስራ መጀመሪያ ነው እንግዲህ ሲሄድ የራሴ ዓላማ አለኝ እና ገንዘቡ ሲጎልብኝ በጣም ከፍቶኝ ነበር። አንዳንዴ እንደዚህ ሰው ሀገር ሆናችሁ በእንዲህ አይነት ሁኔታ የምታዋሩት ሰው ማግኘት በራሱ ትልቅ እድል ነው እና አንዲት የቅርብ ወዳጄ የነበረች ደወልኩላትና የተፈጠረውን ነገር ነገርኳት። ያው ሲከፋችሁ የምታወሩት ሰው ትፈልጋላችሁና በጣም ከፍቶኝ አዝኜ ስለነበረ ደወልኩላት እና የተፈጠረውን ነገር ነገርኳት። በእርግጥ አለቃዬ ከደሞዝ እየተቀነሰ በረጅም ጊዜ ትከፍለዋለህ የሚል ሀሳብ አምጥቶልኝ ነበረ። እኔም ተስማምቼ ነበር እና ከአለቃዬ ጋር በዚህ መንገድ መነጋገራችንም ጭምር ነበር የነገርኳት እና መጨረሻ ላይ ግን ገንዘቡ በጠፋ ማግስት በፖስታ አሽጋ በሰው ገንዘብ ላከችልኝ እና ምንድን ነው ስላት ገና መጀመርህ ነው፣ እኔ ካንተ እሻላለሁ እና የጠፋብህን ገንዘብ አሁን መክፈል ትችላለህ ብላ በስጦታ መልክ ነው ገንዘቡን የላከችልኝ እና በጣም ደንግጫለሁ። የደነገጥኩት ሰው እንዲህ ሲያደርግልኝ የመጀመሪያ ነበረ። ዕዳዬን መክፈል በመቻሌ ደስ ብሎኛል። በዚህ ልክ እንዲህ አይነት ሰው አለ ወይ እንድል አድርጎኛል። እንግዲህ በዚህ አጋጣሚ ያኔም አመስግኛታለሁ። አሁንም ባለሽበት ምስጋና ይድረስሽ ብያለሁ። ያደረገችልኝ ነገር ዋጋው ምን ያህል እንደሆነ እሷ በምን መንገድ እንደምታየው አላውቅም። ለእኔ ግን ዋጋው በጣም የገዘፈ እጅግ ብዙ ነበር። አምስተኛው ያዘንኩበትና ሰው ሀገር ሆድ ያስባሰኝ ቅጽበት የተፈጠረው ታምሜ ነው። ከተሳሳትኩ ገልፍ ሀገራት የምትኖሩ ቤተሰቦቻችን ታርሙኛላችሁ። ብዙ ጊዜ ቀን ከ7 ሰዓት እስከ 10 ሰዓት እረፍት ይደረጋል። ሙቀቱ በጣም እጅግ ከፍተኛ፣ ብዙ የማያንቀሳቀስና የማያሰራ ስለሆነ ብዙ ሰዎች እረፍት ያደርጋሉ። ቢሮ ውስጥ የምሰራው ብቻዬን ነበረና እንግዲህ ይህን አጋጣሚ ተጠቅሜ nap ለማድረግ ሶፋ ላይ ጋደም አልኩኝ። ከሆነ ሰዓት በኋላ ነቅቼ ለመተጣጠብ ልነሳ ስል ግራ እግሬ አይንቀሳቀስም እና ግራ ገባኝ። Like በደንብ አልነቃሁም አይነት ነገር confusion ውስጥ ገባውና መንቃቴን ለማረጋገጥ ተንጠራርቼ ምናምን ድጋሚ ሞከርኩት። ምንም አይነት እንቅስቃሴ አያሳይም እና ለመንቀሳቀስ ስሞክር ታፋይ ላይ በጣም እያመመኝ ነው እና በቃ ባለማመን በእጄ ተስቤ ግራ እግሬ መሬት ላይ ለመጣል ነገር ሞከርኩኝ። ሲወድቅም ደርቆ ነው የቀረው። የተለየ ህመም ነው የተሰማኝ እና ግራ ገባኝ። በጣም ነበር የደነገጥኩት። ከዛ በኋላ ያደረግኩት ነገር ለሆኑ ደቂቃዎች መሬት ላይ ቁጭ ብዬ ለማንቀሳቀስ ሞከርኩኝ። ምንም አይንቀሳቀስም። ምን እንደተፈጠረ የማውቀው ታሪክ የለም። ያለኝን አቅም በሙሉ ተጠቀምኩኝ። ምንም ማድረግ አልቻልኩኝም። እንባ እየተናነቀኝ አማተብኩኝ፣ ጸሎት አደረግኩኝ። እንግዲህ ነገርየው በእኔ ጸሎት ወይ በእኔ እምነት ልክ የሚሆን ነገር አልነበረም። በጣም confuse አደረገኝ። ከዛ በኋላ የምችለውም ነገር በሙሉ ከሞከርኩኝ በኋላ ምንም አይነት እንቅስቃሴ ማድረግ እንደማልችል ሳቅ እርምጃ መውሰድ ነበረብኝ። በተለያየ ሁኔታ የማውቃቸው እዛ ሀገር የሚኖሩና ሊረዱኝ ይችላሉ ብዬ ወዳሰብኳቸው ሰዎች ስልክ መደወል ጀመርኩኝ። ወደ 10 የሚደርሱ ሰዎች ጋር ደወልኩኝ። 10ሩም የየራሳቸውን ምክንያት እየሰጡ ሊረዱኝ አልቻሉ። በመሰረቱ የመስሪያ ቤቱ ሾፌሮች ነበሩ። እነሱም ስደውልላቸው የነበሩበት ቦታ ቶሎ ደርሰው ሊረዱኝ የሚችሉበት ሁኔታ ላይ አልነበሩ። መጨረሻ ላይ አንድ ሰው ትዝ አለኝ። አንድ ቀን ማምሻ ላይ walk እያረኩኝ አንድ መኪና አጠገቤ መጥቶ ቆሞ ሰላም አለኝ እና ሰላም አልኩት። መልኩ አዲስ አልሆነብኝም። አዲስ አበባ ኤርፖርት በምሰራበት ጊዜ እንደረዳሁትና እንደሚያቀኝ ነገረኝ። ከዛ ባለፈ ደግሞ ባህሬን ውስጥ ታክሲ እንደሚሰራም ነገረኝ እና ምንም አይነት እርዳታ ብፈልግ የትኛውም ሰዓት ላይ እንድደውልለት ስልኩን ሰጥቶኝ ነበር እና በጣም young ልጅ ነው። ትዝ አለኝ። ስልኩን ፈለግኩና ደወልኩለት። ስደውልለት በጣም ጥሩ አጋጣሚ ከኔ በቅርብ ርቀት ነበረ። በሚገርም ፍጥነት ነው የደረሰው። ከህንፃው security ጋር ደግፈውኝ መኪና ውስጥ አስገቡኝ። ወደ ሕክምና ማዕከል ይዞኝ ሄደ። ችግሩን አወቁት፣ ምን እንደተፈጠረ ገባቸው። ሕክምና አገኘው እና የተፈጠረው ነገር ምንድነው? ሶፋ ላይ ተኝቼ ሰዓቱ እንደነገርኳችሁ ከፍ ያለ ሙቀት የሚስተናገድበት ሰዓት ነው። ስለዚህ አጠገቤ የነበረውን ማቀዝቀዣ fan ከመጠን በላይ ከፍቼው ነበረ። በማላውቀው ሁኔታ በ fan ኡ ምክንያት የተፈጠረ የአየር ግጭት ነው። ስለዚህ ከመጠን ያለፈ ቅዝቃዜ ነበረ። በዛ ምክንያት ነው እንግዲህ እግሬ እንዳይንቀሳቀስ የሆነው። ከ30 ደቂቃ በኋላ normal መራመድ የቻልኩበት ሁኔታ ነበረ። እንግዲህ በዛ ቀን በጣም ያስከፋኝ መታመሜ ብቻ አይደለም፣ 10 ሰዎች ጋር ደውዬ ሊረዳኝ የሚችል ሰው ባለማግኘቴ በጣም በጣም ከፍቶኛልና ምነው ሀገሬ ሆኜ በሆነ የሚል አይነት ስሜት ተሰምቶኛል። Finally ግን ፈጣሪ ሲረዳችሁ ደግሞ እንደ ልጁ አይነት ሰው ያገናኛቸዋል። እንግዲህ እዛ ደግሞ ደስ ተሰኝቻለሁ። ቆሜ ሲሄድ ሌላ ህልም ህልም ነው የመሰለኝና ከተከፋሁባቸው ቀናት መካከል አንደኛውና በጣም ከባዱ ቀን ይሄኛው ነው። ካሳዘኑኝ ቀናት መካከል ስድስተኛውና የመጨረሻው የተከፋሁበት ቅጽበት ደግሞ የተፈጠረው አንድ ወጣትና ታዋቂ ድምፃዊ ለ3 ወር perform ሊያደርግ ወደ ባህሬን ይመጣልና ቤት እንድከራይለት ታዝዤ ነበርና ቤት ፍለጋ ጀመርኩ። ብዙ ቤት አይደለም ያየሁትኝ። የመጀመሪያ ያየሁት ቤት ለስራው ቅርብ ነው፣ ለሱም ይመጥነዋል ብዬ ያሰብኩት ቤት አፓርትመንት ነበረ። ቢሮ ገብቼ አፓርትመንቱን የሚያከራዩትን ሰዎች አገኘኋቸው እና ቤት እንደፈለግኩ ነገርኳቸው እና በጣም ያሳዘነኝ ቅጽበት የተፈጠረው ይሄኔ ነው። ለኢትዮጵያዊ ቤት አናከራይም አሉ። ያሉበት ምክንያት ምንም ሊሆን ይችላል። እነሱ ከዚህ በፊት experience ሊኖራቸው ይችላል። የተለያየ ሁነት፣ የተለያዩ የታዘቡት ነገር ሊኖር ይችላል። ምክንያታቸው ምንም ይሁን ምንም ግን እኔን በጣም አሳዝኖኛል። በጣም ተከፍቻለሁ። በጣም ከተከፋሁባቸው ቅጽበቶች መካከል ይሄኛው ኢትዮጵያዊ የተለየ አይነት ፍጥረት እንደሆነ እንዲሰማኝ አድርገውኛል። ኢትዮጵያዊ በመሆኔ በጣም አዝኛለሁ። Finally ያው ለሱ በሌላ ቦታ አገኘሁለት። ግን የተናገሩኝ ነገር በጣም አስከፍቶኝ ነበርና ይህን ጉዳይ ለቀናት ሳስበው ነበርና ለኢትዮጵያ አላከራይም የሚያስብለው ነገር ምንድን ነው ብዬ ሰዎችን ስጠይቅ ለሳምንታት ሁላ ቆይቻለሁና በጣም ካዘንኩባቸው ቀናት መካከል አንደኛው ነው። Finally reason ኣቸውን ተረድቻለሁ። ግን still ከሚጎረብጡኝ ንግግሮች መካከል አንደኛው ነው። በጣም ካዘንኩባቸውም ቅጽበቶች መካከል ነው። ሌላ እንግዲህ በርካታ የሚያሳዝኑ የሚያስከፉ ቅጽበቶች አሉ። ግን እንዲሁ በ14 ወራት ቆይታዬ የታዘብኳቸውን፣ የገጠሙኝን፣ በህይወቴ ውስጥ ያለፉትን እንዲከፋኝ ያደረጉትን ቅጽበቶች ላጋራችሁ በሚል ነው። እንዲሁ እናንተም የተለያዩ ሀገር ላይ የምትኖሩ ኢትዮጵያውያንና ኤርትራውያን የዚህ ቻናል ቤተሰቦች የተለያዩ አጋጣሚዎች አጋጥሟችሁ ይሆናል። የተለያዩ አስደሳች፣ አሳዛኝ፣ የተከፋችሁበት፣ ሆድ የባሳችሁ ክስተቶች አስተናግዳችሁ አልፋችሁ ይሆናል። ሆድ እንዲብሳችሁ ያደረጉ፣ ያዘናችሁባቸው፣ የተከፋችሁባቸው እንዲሁም ደስ የተሰኛችሁባቸው በስደት ህይወት ውስጥ እያሳለፋችኋቸው የተለያዩ ሁነቶች ይኖራሉ። ገጠሙኝ ነገሮች በጣም ከባድ የሚባሉ አይደሉም፣ ግን እንደ አንድ ሰው ሀገር እንደሚኖር ሰው ወይም ደግሞ ከሀገሩ እንደወጣ ሰው የሚሰሙ ግን የሚያስከፉ የሚያሳዝኑ ናቸው። በጊዜው የተከፋሁባቸው ያዘንኩባቸውን ስድስት አጋጣሚዎች ነው ያጋራኋችሁ። እናንተስ ምን ገጠማችሁ? ፈቃዳችሁ ከሆነ ለቻናላችን ቤተሰቦች ያጋጠሟቸውን ነገሮች በ comment ብታጋሩን ደስ ይለናል። ብዙዎቻችን እንማርባቸዋለን ብዬ አስባለሁ። አብራችሁን ስለሆናችሁ፣ ስለምትደግፉን፣ ዘወትር ስለምትከታተሉን ከልብ እናመሰግናለን። ቪዲዮቻችን ብዙ ተመልካቾች ጋር እንዲደርሱ like እና share ማድረግ እንዳይረሳ። Subscribe ሳታደርጉ ይህን ቪዲዮ እያያችሁ ያላችሁ subscribe እንድታደርጉ በትህትና ጠይቃችኋለሁ። እንዲሁ የተለያዩ የበረራ መረጃዎች አስፈልጓችሁ ከሆነ፣ የሀገር ውስጥና international የበረራ ትኬት አስፈልጓችሁ ከሆነ description box ላይ የተለያዩ social media link ኦቻችን አሉ። በዛ መንገድ ልታደርሱን ትችላላችሁ። አብራችሁን ልትሰሩ የምትወዱ፣ ምርቶቻችሁን አገልግሎታችሁን በዚህ ቻናል ማስተዋወቅ የምትወዱ ድርጅቶችና ግለሰቦች እናንተም እንዲሁ contact ልታደርጉን ትችላላችሁ። በራችን ክፍት ነው። አብራችሁን ስለቆያችሁ ስለተከታተላችሁን ከልብ አመሰግናለሁ። እንዳይረሳ የተለያዩ የጉዞ ገጠመኝ ያላችሁ፣ በስደት ህይወት ውስጥ የተለያየ ታሪክ ያስተናገዳችሁ፣ እንዲሁም የተለያዩ የጉዞ ገጠመኝ ያላችሁ ገጠመኞቻችሁን ብታካፍሉን ደስ ይለናል። በድጋሚ አብራችሁን ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ።